ምርጫና እስር የመንግሥት ሿሿ ድራማ ተጻፈ በጉዱ ካሳ። ኢትዮጵያ እንደ አገር ያላት የምርጫ ታሪክ እጅግ የሚያሳፍር ነው። ምርጫ ለእኛ የዲሞክራሲ የሕዝብ ድምፅ መሳሪያ ሳይሆን ክፉ መንፈስ ነው። ያውም በየ5 ዓመቱ እየመጣ ሀገሪቷን የሚረብሻት ክፉ መንፈስ። ዴሞክራሲያዊና ፍትሐዊ ሆኖ ተሳክቶ አልፎልን አያውቅም። እንዲሁ አሳቆን አመሳቅሎንና አንገጫግጮን ሲያበቃ በአብዛኛው ወንበር ላይ ያለው ይቀጥላል። እኛ ደግሞ እንደ ሕዝብ እፎይ ብለን ቀጣዩን 5 ዓመት እንጠብቃለን። እናም ተረኛው አተራማሽ 5 ዓመት መጥቶ ስድስተኛው አገራዊ ምርጫም 2012 ነሐሴ ወር ይደረጋል ሲባል ኮሮና መጣና ምርጫን አራዝሞ ሊረዝም የነበረ ጣራችንን አሳጠረው። ምን ዋጋ አለው? 2 ዓመት ሙሉ ይደረግ አይደረግ መንግሥትና ተቃዋሚ እንዲሁም ዜጋን ሲያወዛግብ ቆይቶ የተወን የመሰለን የምርጫ ወሬም ዳግም ተመልሷል። ሰሞኑን የጤና ሚኒስትሯ ዶክተር ሊያ ፓርላማ ቀርበው ባቀረቡት ምክረ ሐሳብ ምርጫውን በዚህ ዓመት ማድረግ እንደሚቻል ምክር ለግሰዋል። ለእኔ ግን የውሳኔ ሐሳብ አቀብለዋል ብል እመርጣለሁ። አዎና፣ እውነቱን እናውራ ከተባለ ፓርላማው የሰማውን ነገር ሁሉ ከመቀበል ውጪ የራሱ ሐሳብ ኖሮት አያውቅም። ስለሆነም ምርጫው እንዲደረግ እንደሚወስን አያጠራጥርም። ይሄ የምርጫ ይቻላል ነገር እኔንም ጨምሮ ለአብዛኛዎቻችን የፈጠነና ግራ የገባ ነገር ሆኖብናል። ህወሓት እንደ ክልል ምርጫ ባካሄደ ማግስት ሀገራዊውም ይቻላል መባሉ ትንሽ የነበረው አደጋ እየተገባ ያስብላል። ከነሐሴ እስከ ጳጉሜ የወረርሽኝ ስጋቱ ምን ያህል ቢቀል ነው? ቀድሞም ሰበብ ነበር። ትንሽ ከነከነኝ። መንግሥት በሕግ ትርጓሜ ሥልጣኑን አራዝሞ ዋና ዋና ተቃዋሚዎችን እስር ቤት አጉሮ ሲያበቃ አሁን ምርጫ ማካሄድ እንችላለን ማለቱ ትንሽ ድራማ መሰለኝ። ምርጫውን አሁን ማድረግ ይቻላል ሲባል በተቃዋሚዎች ጎራ ከተነሱት ጉምጉምታ መካከል የፕሮፌሰር መረራ ጉዲና አስተያየት ለሐሳቤ ማጠናከሪያ ሆነልኝ። መረራ የመንግሥት ፍላጎት በተለያየ ጊዜ ሊቀያየር ይችላል ብለው ከቀለዱ በኋላ አሁን ደግሞ ፍላጎታቸው ምርጫ ማድረግ ነው ሲሉ ተደምጠዋል። ትክክል ናቸው ባይ ነኝ። እንዲያውም ለእኔ ከወታደራዊና ከደህንነቱ የመጡት ጠቅላይ ሚኒስትራችን አስበው አቅደውና ተዘጋጅተውበት እየሄዱበት ያለ ስትራቴጂ ያላቸው ይመስለኛል። ይሄውም እሳቸውና ፓርቲያቸው በፈለገው ተአምርም ቢሆን የሚቀጥሉትን ሁለትና ሶስት ምርጫዎች ወንበሩ ከእጃቸው እንዳይወጣ አቅደው እየሰሩ መሆናቸው ነው። ከምር ካሰብነው ባለፈው ዓመት የተከናወኑት በሙሉ በዕቅድ እየተመሩ ይመስላል። ከኮሮና ቀጥሎ ምርጫ ስረዛ፣ ቀጥሎ የሕገ መንግሥት ትርጓሜ ስልጣን ማራዘም፣ ሲለጥቅ የተቃዋሚ እስር፣ ሲቋጭ ደግሞ የፖለቲካ ምህዳሩ ከጠበበ በኋላ አሁን ምርጫ ወደሚል ፍላጎት መመለሳቸው ለዕቅዱ ማሳያ ነው። እሳቸውና ፓርቲያቸው በሜዳው በብቸኝነት የማሸነፍ አባዜ እንዳለም ጠቋሚ ነው ባይ ነኝ። ባለፈው ዓመት ጠቅላይ ሚኒስትሩ በራሳቸው ዕቅድና ፍጥነት እንደፈለጉት የሚጓዙ እንጂ ሌላውን አማክረውና ተቃዋሚ አካተው እየሄዱ አለመሆኑን በገሃድ እየታየ ነበር። በፊት ተቃዋሚዎች ምርጫ ለማድረግ አቅም አላደራጀንም ሲሉ ብልጽግና ብቻውን መደረግ አለበት ሲል ሽንጡን ገትሮ እንደተከራከረ ጠቅላይ ሚኒስትሩ ብዙ ጊዜ ደጋግመው አንስተዋል። በኮሮና ወረርሽኝ ስጋት የተነሳ ምርጫ ቦርድ ምርጫው ይሻገርልኝ ካለ በኋላ ለምርጫው ቁርጠኛ የነበሩት ጠቅላይ ሚኒስትራችን ምርጫ ይራዘም የምትዩ ለጓደኛሽ ብለው ነው ሲሉ ራሳቸው ያመጧትን የምርጫ ቦርዷን ሊቀመንበር ወይዘሪት ብርቱካን ሚደቅሳን መዝለፋቸውን በአደባባይ አምነውልን ነበር። በእሳቸው ቤት ለምርጫው የነበራቸውን ጽናት ማሳየታቸው ነበር። ታዲያ ያኔ በወረርሽኝ ስጋት ተወጥረን እንዴት እንሻገር ስንጨነቅ ቀድሞውንም እኔ ያሻግራችኋለሁ ያሉን ሰው የራሳቸውን መንግሥት በሕግ ትርጓሜ አራዝመው ቀጠሉ። ከትርጓሜው በፊት ግን ከወራት በፊት ቀድመው አስበውበት ተዘጋጅተው በጀት መድበው የባለሙያዎች ቡድን ሆቴል ውስጥ አስቀምጠው ሲያበቁ አራት አማራጭ ይዘውልን ወደ ፓርላማ ቀረቡ። የዛው ሰሞን የስብሰባው አጀንዳ ምን እንደሆነ ያልተነገራቸው ተቃዋሚዎች ለነገ ስብሰባ ማታ ላይ ተደውሎላቸው በአዲሱ የጠቅላይ ሚኒስትር አዳራሽ ተሰብስበው ሲያበቁ የኮሮናን የምርጫንና የሕገ መንግሥት ጥያቄን እንዴት መሻገር እንደሚቻል የጋራ ምክክር ይደረጋል ተብሎ ሲጠበቅ ጠቅላይ ሚኒስትሩ አራቱንም አማራጭ ሰርዘው ከጨረሱ በኋላ አንዱም ላይ ውይይት ሳይደረግ ሶስቱም መምረጥ በአንዳነት ነው ብለው ተሳድበውና ሌላ አማራጭ እንደሌለ አስፈራርተው ሲያበቁ ጉዳዩ ወደ ፌዴሬሽን ምክር ቤት መላኩን ተናግረው ደምድመው መድረኩን ዘግተው ወጡ። በስብሰባው ይባስ ብሎ ተቃዋሚዎች ለአገር ዕቅድ የላችሁም፣ አንድ ሰነድ እንኳን አላዘጋጃችሁም፣ እስካሁን ምን ስትሰሩ ከረማችሁ የሚል ዘለፋ ሰንዝረውም ነበር።
ታዲያ ድራማው ሲቀጥል ገለልተኛ የተባለው የሕገ መንግሥት ጉዳዮች ኮሚቴ እባካችሁ አማክሩኝ ሲል ባለሙያዎችን በሸራተን ስብሰባ ጠራ። በሸራተኑ ታሪካዊ የተባለለት የሕገ መንግሥት የባለሙያዎች ምክክር ጉባኤ ሲመሩ የነበሩት ግን ሆቴል ተቀምጠው አራቱን ሐሳቦች ያመነጩት ባለሙያዎች ራሳቸው መሆናቸው በይፋ ታየ። ጉዳዩ የተበላ ዕቁብ ሆኖ አረፈው። እናም በስብሰባው ምርጫው ይራዘምና መንግሥት በሕግ አግባብ ይቀጥል የሚለው ብቻ ተደምጦ አበቃ። ስብሰባው ሲጠናቀቅ ለምክራችሁ አመሰግናለሁ፣ ሐሳብ አዳብሬ ለፌዴሬሽን ምክር ቤት አቀርባለሁ ያለው ኮሚቴ ግን ያንኑ የሸራተኑን ውሳኔ አሳለፈ። ምክር ቤቱም አጸደቀው። በዚህ የተከፋው ተቃዋሚ በቀጣይ መስከረም እያለ ሲያስፈራራ ቆይቶ ትርምስ ተፈጥሮለት ምን ለማድረግ እንደሞከረ በማንሳት አላደክማችሁም። ሆነም ቀረም ኮሮና የምርጫ ስልጣን ማራዘሙም ሆነ ሌላው ጉዳይ በእቅድ የተመራ፣ ተቃዋሚውም ታስቦበት የተገፋ ለመሆኑ አንድ ማሳያ ላንሳ። በኦሮሚያ ክልል ደጋፊው የበዛለት፣ አንድ ቃል ሲናገር ሺዎች አደባባይ የሚወጡለትን ጀዋር መሐመድን እንመልከት። ያኔ ተከበብኩኝ ብሎ ላነሳው ግርግርና ውድመቱ በሕግ ሊጠይቀው ሲችል አሻፈረኝ ያለ መንግሥት ምን ተማምኖ በሃጫሉ ጉዳይ አሰረው ስንል ዓመቱን ሙሉ 33 ዙር ድረስ ያሰለጠናቸው ልዩ ኃይሎች እዚህ ጋር ይመጣሉ። ከነጃዋር ግርግርና መታሰር በኋላ አቶ ታዬ ደንደአ ያኔ ያልቻልነው አቅም ስላልነበረን ነው፣ አሁን ግን 100% የኔትወርኩን አከርካሪ ሰብረናል ሲሉ በሚዲያ ቀርበው የተናገሩት እውነታ ነው። ብልጽግናዎች ለነጀዋርና መሰል ፌዴራሊስቶችና ደጋፊ ኃይሎቻቸው ለሚያነሱት ጫጫታ ሲዘጋጁ ሰንብተው አቅም ገንብተው እንዳጸዷቸው ብናገር ከእውነቱ ብዙ አልርቅም። ብልጽግና ሌሎች ለወንበሬ አስጊ ናቸው ያላቸውን ተቃዋሚዎችን በተለያየ ጊዜ አስተንፍሷል፣ አዳክሟል፣ እንዲሁም ከሜዳው አስወጥቷል። ጽንፈኛ ያለውን አብንን በሰኔው የአማራ ክልል ግርግር በእስር ጠራርጎ አስገብቶ አቅሙንና ቅስሙን ማዳከሙ የአደባባይ ምስጢር ነው። አዲስ አበባ ላይ እግር በእግር እየተከታተሉ የሠራውን ሲያጋልጡ የነበሩ እስክንድርና ባልደራሱንም በአጫሉ ግርግር ሰበብ ማዳከሙን ተያይዞታል። አሁን ላይ በቀድሞው ከንቲባ ታከለ ቅሌት የተነሳ እውነት ከእርሱ ጋር እንደነበረች የተረጋገጠለት ጋዜጠኛ እስክንድር ነጋ በሽብር ተከሶ ወደ ወህኒ ተዛውሯል። እስክንድር በለውጡ በመደመርና ይቅርታ ከተፈታበት በኢህአዴግ ዘመን 6 ዓመት ከ7 ወር በታሰረበት የቀድሞ ክፍል ውስጥ መልሶ እንዲገባ ተደርጓል። እናም ምናልባትም 15 ዓመት ተፈርዶበት እዛው ሊቀጥል ይችላል። ባልደራስ በዚህ መልኩ መሪዎቹን ሲያጣ፣ ኢዴፓ በበኩሉ አመራሩ አቶ ልደቱ ከክስ ወደ ክስ እየተገላበጠ አሁንም እስር ላይ ነው። አቶ ልደቱ ጽፈው ባላሳተሙት የሽግግር መንግሥት መጽሐፍ ሳይቀር ተጠያቂ ሊደረጉ ነው። ከደህንነቱ ወሰዱት ተብሎ የቀረባቸው አንድ ሽጉጥ የደህንነት መስሪያ ቤቱ የኔ አይደለም ካለም በኋላም ቢሆን በሌላ የሕገ ወጥ የጦር መሳሪያ በሚል ክሳቸው ተጠናክሮባቸዋል። እኔ በግሌ በሚያራምዱት ጫፍ የረገጠ የፖለቲካ ሐሳቢያቸው ባልወዳቸውም አቶ በቀለ ገርባና ጀዋር መሐመድም ተጠያቂ እንዲሆኑልኝ ብፈልግም እነሱም ቢሆኑ እንደ ተቃዋሚ ፖለቲከኛ ከምርጫ ተገለው መንግስት ምርጫ ማድረጉን አልደግፈውም። ጀዋርና በቀለ በችሎት የመጀመሪያ ሰሞን በቀጣዩ ምርጫ እንዳንሳተፍ ነው የታሰርነው ማለታቸውን ሰምተን እንዳልተሳለቅንባቸው አሁን ምርጫ ሊደረግ ይችላል የሚል ምክረ ሐሳብ ስንሰማ ይሄ ነገር እንዴት ነው? መንግስት ምህዳሩን በደንብ አጥብቦ ሲያበቃ ብቻውን የትግራዩን የምርጫ ጨረቃ በመላው አገሪቷ ሊያደርግ ነው ያስብላል። የጠቅላይ ሚኒስትር አብይ አህመድና የብልጽግና ፓርቲያቸው የመሪነት ቁንጮነት የሰሞንኛ ንፋስና ድባቡም አስፈሪ እየሆነብኝ ነው። ጠቅላይ ሚኒስትር አብይ ብልጽግናን መሬት ላይ አውርደው ለማሳየት ብዙ ፕሮጀክቶች ቀድመው አስጀምረውና አስጨርሰው እያስደመሙንም ይገኛሉ። የሸገር ፓርክ በወታደራዊ ትዕይንት ተመርቋል። የእንጦጦውን ጨርሰው ደግሞ አሁን ፕሮጀክታቸውን ወደ ክልሎች እያሰፉ ነው። ታዲያ ከመስከረም 1 ጀምሮ ጠቅላይ ሚኒስትር አብይ አዳዲስ ፕሮጀክቶችን እያስመረቁ ያስጎበኙን የኮሮና መመርመሪያ kit ማምረቻና የ artificial ልዕቀት አካዳሚው ሁሉ የብልጽግና መሳሪያው ነው። ከዚህ ጋር በተያያዘ የብልጽግና ፓርቲ በማህበራዊ ሚዲያው አብይን እንደግፍ የሚል ዘመቻ ጀምሯል። ማንም ፓርቲ መሪውን ደግፉልኝ ቅስቀሳ ማድረግ መብቱ ነው። ሆኖም የብልጽግናው ያስፈራኝ አብይ አህመድን እንደ ብቸኛ አማራጭ አድርጎ የማቅረቡ ጉዳይ ነው። በማኅበራዊ ድረገጹ አብይ አህመድ ይምራ፣ በእንግሊዝኛው Abiy must lead ቅስቀሳውን እያጧጧፈው ነው። ለዚህ ማጀበያ የሚጠቀምበት ደግሞ የጠቅላይ ሚኒስትሩን ፕሮጀክቶች አጅቦ በማውጣት ነው። Must lead ብሎ ነገር ወደ ዲሞክራሲ አሻግራችኋለሁ ከሚል መሪና ፓርቲ እንዴት ይጠበቃል? ዲሞክራሲ በሥራ ጥንካሬና ተቋማት መሠረት ላይ እንጂ በግለሰብ ብቃት የትም አገር ሲመሰረት አላየንም። የገዛ ልምዳችን የሚነግረንም በኢህአዴግ የመለስ ብቸኛ አሳቢነት ድርጅቱን ከነስሙ ሞቶ እንዲቀበር ማስቻሉን ነው።
ያለ ኢህአዴግ ኢትዮጵያ ትፈርሳለች፣ ያለ መለስ ኢህአዴግ ይፈርሳል። አሁን ንግግሩ ተቀይሮ እኛን አፍርሳችሁ ነው ኢትዮጵያን የምታፈርሱት። እውነት ለመናገር ጠቅላይ ሚኒስትሩን የአገሪቷ ብቸኛ ጠባቂ ወደሚል አዝማሚያ እየተካሄደ ነው። ሌላው በእስር ላይ ያለው ተቃዋሚ አፍራሽ፣ አውዳሚ፣ አገር በታኝ ሲባል የአገሪቷ የብልጽግናና የልማት ብሎም የ10ና 20 ዓመት ቁልፍ ግን ከአብይ እጅ ብቻ እንዳለ መነገሩ ምን ይሉታል? የተመረቁት ፕሮጀክቶችና ገና በቀጣይ የሚመረቁትን ስናስባቸው እንደ ሰሞኑ artificial ልዕቀት አካዳሚው ከ2 ዓመት በፊት የታቀዱ መሆናቸው ጠቅላይ ሚኒስትሩ በብቸኝነት የመሪነት ጉዞ የድጋፍ ማስገኛ ስትራቴጂዎች አይደሉምን የሚል ጥያቄ ያጭራል። በብልጽግና ካባ በልዩ ፕሮጀክቶች ስም ጠቅላዩ ቀድሞም ከመነሻው የምርጫ ቅስቀሳ እያደረጉ ነው። ለአገሪቷ የሚያዋጣውና ብቸኛው መንገድ ይሄ ብቻ እንደሆነ በፕሮጀክታቸው ሲያስጎመጁን፣ በጎን ደግሞ የወንበር ተቀናቃኝ ተቃዋሚዎችን አዳክመውና እስር አስገብተው ሲያበቁ፣ በኮሮና ስም የተላለፈ ምርጫ አሁን በወራት ውስጥ መልሰው ማምጣትና በምርጫው ብቸኛ ጠንካራ ባለመድረክ ሊሆኑ መቃረቡ ለእኔ ከተጠና ድራማ ውጪ ለይቼ አላየውም። ከድራማውም በላይ የደህንነት ልምድ ባለው ጠቅላይ ሚኒስትር የዳበረ፣ ከዓመት በፊት ቀድሞ የተጻፈ ነው እላለሁ። ይሄንን እምለው ግን እኔ የዚህ ጽሑፍ ጸሐፊ ነኝ። እናንተስ ምን ትላላችሁ?